ባሏም አለ።
ትንሽ ፕሮግራም አዘጋጅተን
ባል እንዳላት አላውቅም። እግዚአብሔር
እንዴ ምን አገናኘው ታዲያ ከአንተ ህይወት ጋር?
በጣም ናፍቀሽኝ ነበር።
እኔ ራሱ ናፍቀኝ።
ያልደረሰበት ግልግል ያውቃል አሉ። ዛሬ እንግዲህ ሁለት ነገር ነው ይዤላችሁ የመጣሁትኝ። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች። ቀደም ብዬ እንግዲህ እንዳስገባውላችሁ እንዳያችሁት ቪዲዮውን የመጀመሪያው እንግዲህ ኤፍሬም በአንድ ልጅ ፍቅር ጠብ ብሏል። በቃ በቃ እንዴት ልበላችሁ፣ በጣም ነው የወደዳት እንዳያት ገና ማለት ነውና አብርሽ ይህንን አይቶ እየተጫወተበት ይገኛል። የምሬን ነው ምላችሁና ያልጠበቀው ነገር ነው። እንደዚህ አዝኖ አንገቱን ነው የደፋው። የእውነት ኤፍሬም በጣም ነው ያሳዘነኝ ማለት ነው። በእርግጥ አብርሽ ያው ሊፈትነው ፈልጎ ነው። እንግዲህ አስቡት፣ በጣም የምትወዱት ሰው ያ ሰው ከኔ ጋር እስከ መጨረሻው አብሮ ይሆናል ወይም ደግሞ ፍቅረኛ ይሆናል የምትሉት ሰው በድንገት መጥቶ አላደለ የሆነ ባል እንዳላት ወይ ደግሞ ሚስት እንዳለው ቢነገራችሁ ምንድን ነው የሚሰማችሁና ኤፍሬምም እችን ልጅ በጣም ነው የወደዳት። ገና ካያት ቀን ጀምሮ ነው በቃ ሞትኩላት አበድኩላት ያለውና አብርሽም በዚህ በስሜቱ አላደል ለእሷ ያለውን ነገር ለማወቅ ብሎ እንግዲህ ቤቲን ይዟት መጧልና ባል እንዳላትና ከባሏ ጋር ሆና ምሳ እንደምትጋብዘው ነው ተነጋግረው እንግዲህ ጠርተውት ምናምን እሷ ነች የፈለገችን እና ምሳ ልትጋብዝ ትፈልጋለች፣ ቆንጆ ምሳና ባሏም አለ አብራችሁ ምሳ ትበላላችሁ እና እኔን ደግሞ ቪዲዮ ቅረጸኝ ብላኝ ነው ብሎ አብርሽ ይነግረዋል ማለት ነው። በጣም ነው ያዘነው። በቃ ኤፍሬም የሚናገረው የሚገባበት ጭንቅ ጥብብ ነው ያለው እና ምሳውን ችግር የለውም ግን እኔ በቃ ይቅርብኝ ምናምን ብሎ በጣም በቃ ተጨናነቀ። እንዴት አንተ እኔ ለሱ ያለኝን ስሜት አታውቅም እንዴ ምናምን ብሎ አብርሽን ራሱ ትንሽ ተቆጣው እና አብርሽም ያው ጥሩ ነገር ነው ያደረገው። በነገራችን ላይ ማለት አንዳንዴ ለእሷ ራሱ ትልቅ ማሳመኛ ነው ብዬ አስባለሁ። ከዚህ በኋላ ራሱ ኤፍሬም አውጥቶ ራሱ ቃላት አፈቅርሻለሁ ማለት ሁላ ላይጠበቅበት ይችላል እና ዛሬ ባሳየው ነገር የሆነ በጣም እንደሚወዳትና እንደሚያፈቅራት ማወቅ ትችላለች ብዬ አስባለሁ። እና በጣም ነው የገረመኝ። የምሬን ነው የምላችሁ። በጣም ነው ያዘነው የከፋው። ማለት አስባችሁታል የሚሰማውን ከባድ ስሜት ባላለኝ ስትለው እሱ ከእሷ ጋር በቃ ልጅ ወልደው ምናምን አርጅተው ምናምን በቃ እስከዛ ድረስ ነው እያሰባት ያለው። ምክንያቱም ወዷታል። ገና መጀመሪያ እንዳያት ነው የወደዳት እና ልጅቷ ደግሞ እውነት ለመናገር መወደድ ያንሳታል። በጣም ነው የምታምረው። ልክ እንደ ሩታ በቃ ልዕልት የሆነች ልጅ ነች እና ከሩታ ጋር ደግሞ በቅርቡ እንግዲህ አብረው ቪዲዮ ሰርተው ቪዲዮ ይዘው እንደ በቪዲዮ ይዘውልን እንደሚመጡ ተስፋ አደርጋለሁኝ። እንግዲህ ብቻ ኤፍሬም prank ነው የተደረገው እውነት ለመናገር እና ምሳ እንድትጋብዘው ነበረ ያሉትኝ። ግን በቃ እንደዛ ከሆነ እኔ አልፈልግም እናንተ ብሉ በቃ ምናምን ወይ ሻይ ቡና እዚሁ እንላለን እንጂ ምሳ ለመብላት ከእሱ ጋር ምናምን አልሄድም ምናምን ብሎ ጥሏቸው ነው የሄደው እና መጨረሻ ላይ ኧረ እኛ ስንቀልድ ነው ምናምን ብለው ነው የመለሱት። እና አብርሽ ደግሞ እኔ አለ እንደሚወዳት አውቃለሁ፣ እንደሚያፈቅራት አውቃለሁ፣ ለእሷ ትልቅ ቦታ እንዳለው አውቃለሁ፣ ነገር ግን ትክክለኛ ነገሩን ማወቅ ፈልጋለሁ ብሎ ነው prank ያደረገውና ኤፍሬምም በጣም ነው የተጨነቀ የተጠበበውና ቤቲ ራሱ በጣም እየሳቀችበት ነበረ። እውነት እውነቴን ነው የምላችሁና ብቻ በጣም አስደንጋጭ ነበረ። እኔ ርዕሱን አይቼ ራሱ በጣም ነው የደነገጥኩት። የምር ማለት አልተናገረችማ። የእሱን ስሜት ነው እኛ የምናውቀው፣ የቤቲን ስሜት አናውቅም። ለሱ ያላትን ነገር ወይም ደግሞ በምን አይነት መንገድ በምን አይነት መልኩ እንደቀረበችው አናውቅም። ኤፍሬም ግን ገና እንዳያት እንደወደዳት ገና መጀመሪያ መጀመሪያ አዲስ አበባ የተገናኙ ጊዜ ነው ያወቅነው ወይም ደግሞ ቪዲዮ ላይ የተናገረው ተመችታኛለች ምናምን ያለው እና እሱ ጋር ያለውን ነገር እኛ በእርግጠኝነት እናውቃለን። እሷ ጋር ያለውን ነገር ግን አናቅም ነበረ። ብቻ ግን ባላለኝ የሚለውን እንትን ሳይ ከላይ ፎቶውን የተለጠፈውን ሳይ በጣም ነው የደነገጥኩት። ወይኔ ኤፍሬም እንዳይጎዳ ምናምን እያልኩ ነበረ እና ቪዲዮን prank ነው ምናምን ሲል አብርሽ በጣም ደስ አለኝ። ምክንያቱም አብረው እንዲሆኑ ስለምፈልግ ማለት ነውና በቃ ምርጦች ተተኪዎች እናንተ ናችሁ። በጣም ነው የምታምሩት እና አብርሽ ለወንድሙ ደስታ ያለው ነገር ደስ ይላል። የምሬ ነው። ቤቲን ራሱ እንዴት እንደሚያከብራት በጣም ሰው አክባሪ ነው በነገራችን ላይ አብርሽ እና በቅርቡም እንግዲህ ከሩታ ጋር አብረው እንደሚመጡ አብረው ቪዲዮ እንደሚሰሩ ተናግሯል። ይዣቸው እመጣለሁ፣ አስተዋውቃችኋለሁ። እሷም ቤቲም እንግዲህ ሩታን መተዋወቅ እንደምትፈልግ ተናግራለች። አዎ ተዋወቁ። የምር ምራትና ምራት ነው የሚባሉታ የወንድማማቾች ሚስቶች ናችሁና አንድ ላይ ሆናችሁ ደግሞ በጣም በአሪፍ በአሪፍ ነገሮች እንደምትመጡ ተስፋ እናደርጋለን። ያው prank ም እኮ አንዳንዴ እንደዚህ ሰብሰብ ስትሉ ምናምን አሪፍ prank ይሆናል ማለት ነው። አንቺ ኤፍሬምን prank ታደርጊዋለሽ ከሩታ ጋር ሆነሽ፣ እሷ ደግሞ አብርሽን prank ታደርገዋለች እና ያበደ ያበደ በቃ አዝናኝ ቪዲዮዎችን ይዛችሁ እንደምትመጡ እንጠብቃለን። ኤፍሬም ደግሞ አይዞ አይክፋ እንዴ አባቴ ተው ተው።
ቤት እየቀለደችብህ ነው። በጣም ነው ያሳካትን፣ ግን በጣም ተዝናንታባለች። የምር የሚናገረው ነገር ሁሉ ጠፍቶበት እንግዲህ ጥሏቸው እየሄደ ነበርና አብርሽ ሳቁን መቆጣጠር አልቻለም። በጣም ነው ያዘነውና ምን ያደርግላል በቃ እንዴ ከእሷ ህይወት ከአንተ ህይወት ጋር ምን አገናኘው ታዲያ የእሷ ባል መኖሩ ምናምን አላለውም። ኧረ ተው ተው፣ የሚያፈቅራት ልጅ እኮ ነች እንዴ ከሌላ ወንድ ጋር ምናምን እግዚአብሔርን እኔ ባል እንዳላት አላቅም ነበር አለ። የዛሬ በጣም ያበደ ነው። የምሬን ነው። ምርጥ ቪዲዮ ነው የሰራችሁት እና ልጅቷ ራሱ ጎበዝ ተዋኝ ትተውናለች። የምር በጣም ጎበዝ እና ደስ ይላል። እንግዲህ ኤፍሬምን አጨናንቃችሁታል፣ አሳዝኖኛል። ግን ደግሞ ቪዲዮ የሚያማረ ቪዲዮ እኛንም አዝናንቶናል፣ እናንተም ተዝናንታችሁበታል። አብርሽ እንዴት እንደሳቀ እዚህ ጋር በጣም ነበር የሳኩት እኔ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ፍቅር ጋርና ፉፉ ጋር የነበረውን ነገር ታስታውሳላችሁ። ሰሞኑን በጣም በጣም ነው ያዘንኩት የነበረው እኔ እግዚአብሔርን ነው የምላችሁ። ምክንያቱም ፍቅርና ፉፉ በጣም ብዙ life አሳልፈዋል። ዛሬ በቪዲዮ ወጠው ዩቲዩብ ከጀመሩ ምናምን በኋላ ሳይሆን ከዛ በፊትም በጣም እንደሚዋደዱና አብሮ አደጎች እንደሆኑ በጣም ቅርብ ጓደኛማቾች እንደሆኑ ተናግረዋልና በድንገት እንግዲህ ዩቲዩብ እየሰሩ እሷ የሆነ prank፣ ያው YouTuber ስትሆኑ በጣም ብዙ ሀሳቦች ይመጡላችኋል። እንደዚህ አድርጌ ጓደኛዬን prank ላድርገው ወይ እንደዚህ አድርጌ ጓደኛዬን prank ላድርጋት ምናምን ትላላችሁ። እና እሷም እንግዲህ እንደ ድንገት የሆነ prank ሀሳብ መጣላትና prank ሀሳብ ይዛ መጣ። ፉፉን prank ለማድረግ ነው ያሰበችው የነበረው ማለት ነው። በነገራችን ላይ ፍቅር እዚህ ጋር ጥርሷን እንደምታዩት እኔ ራሴ በጣም ደንግጬ ነበር እና ምን ሆና ነው እያልኩ ነበር። አልተናገረችም። ዛሬ ነው የተናገረችው እና ወድቃ ጥርሷ እንደተሰበረ ነው የተናገረችው። ብቻ በጣም እንኳን እግዚአብሔር አተረፈሽ። አንዳንዴ ከባድ እኮ ነው እና እንኳን እግዚአብሔር አተረፈሽ ማለት ፈልጋለሁ የኔ ፍልቅልቅ ማለት ነው። እና ያ prank እንግዲህ ፉፉን በጣም ነው ያበሳጨው። ማለት ማበሳጨትም ሳይሆን ከፍቶታል፣ የሆነ ነገር ደብሮታል እና በቃ ጥሏት ነው የሄደው። Prank ነው ብላው እንኳን ነግራው እንኳን ጭራሽ አብሯት ሊቆይ በቃ እኔ መረጋጋት ፈልጋለሁ፣ እየጨነቀኝ ነው እየጨነቀኝ ነው ነበር ሲል የነበረው። ሌላ ምንም አይነት መልስ አልሰጠም፣ ምንም ነገር አልተናገረም። Prank ያደረገችው ደግሞ ላላያችሁ ሰዎች ስነግራችሁ በቃ ማለት እንደወደደችውና ስሜቷ በቃ ላንተ ያለኝ ስሜት ወደ ፍቅር ተቀይሯል፣ ከጓደኝነት አልፎ በቃ እንደምታፈቅረው አይነት ነገር አድርጋ ነው የተናገረችውና እሱ ደግሞ ያልጠበቀው ነገር ነው። እንግዲህ እሱ በሃይማኖት ራሱ አይገናኙም። እሱ ሙስሊም ነው፣ እሷ ክርስቲያን ነች። እና እሱ በጣም ነው የደነገጠው፣ በጣም ከምነግራችሁ በላይ። ብቻ ጥሏት ነው የሄደው። ምንም ነገር አላለም። ከዛ በኋላ አኩርፏታል። ስልክም አያነሳም ስትደውልለት ምናምን አያወሩም፣ አይገናኙም ማለት ነው። እና ዛሬ ነው የተገናኘ ነው ከዛ ቪዲዮ በኋላ ነው ያለችው። እና ዛሬ ላይ ግን በቃ ተረጋግቶ ምናምን መገናኘት ፈልገው፣ የሚገርማችሁ ሁለቱም ማለት ነው ሲገናኙ እሷ ለእሷ አበባ ይዛለት መጣች፣ እሱ ደግሞ ለእሷ አበባ ይዞላት ሲመጣ አንድ አይነት ተገጣጠመ። እግዚአብሔር በጣም ነው የገረመኝ እኔ ማለት ነው። እና በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ያለ እሱ ምናምን ብላ ፍቅር በጣም ጭንቀት ውስጥ ነበረች እውነት ለመናገር። ግን አንድ ነገር አስፈራኝ እውነት ለመናገር ማለት አንቺ ነገ የራስሽን ህይወት ትጀምሪያለሽ፣ እሱም የራሱን ህይወት ይጀምራል እና ያኔ እንዴት ልትሆኑ ነው ማለት በአንድ ቀን በሁለት ቀን እንደዚህ ከናፈቀሽ ከሱ መለየት ከከበደሽ እሱ ራሱ እኔ እንዴት እንደጨነቀኝ ብታይ ምናምን እያለ ነበር። እና ጓደኝነታችሁ በጣም የሚያስቀና እጅግ በጣም በቃ ሁሉ ሰው ጓደኛ በኖረኝ እንደዚህ አይነት ጓደኛ በሆንን ብሎ የሚመኘው አይነት ጓደኝነት ነው ያላችሁና ብቻ ግን በጣም ነው የምታስቀኑት። ስለታረቃችሁ ይቅርታ ስላረክላት ፉፉ በጣም ጎበዝና አስተዋይ ልጅ ነው። በነገራችን ላይ ሁሌ በችግሯ ቀን አብሯት፣ በደስታዋ ቀን ሁሌም ከጎኗ ያለ ምርጥ ጓደኛዋ ነው እና ጊዜ የማይቀያይረው የማይለዋወጠው ምርጥ ጓደኛ ነው ያለው። አንቺም በጣም ጎበዝና ጠንካራ ሴት ነሽ። ብቻ ሁለታችሁ በጣም ነው የምታስቀኑት። በጣም ነው ደስ የምትሉኝ። እግዚአብሔርን ነው የምላችሁ ፍቅር ፉፉ ማለት ነው። በጣም የጓደኝነትን ጥግ ያሳያችሁን በብዙ ነገር ተከባብራችሁ በብዙ ነገር ተዋዳችሁ የምትኖሩ ናችሁ እና ግን ይሄን ያህል መነፋፈቅ ይሄን ያህል ይሆናል አይደለ ማለት እናንተ ያው ብዙም የለያያችሁ ነገር አለና የፍቅር ግንኙነት ውስጥ እንዳትገቡ ሳታስቡት የሆነ ነገር ፍራቻ አለብኝና ተዋደዱ፣ ተከባበሩ፣ አብራችሁ ጓደኝነት ይኑራችሁ፣ ችግር የለውም። ግን ደግሞ ይሄን ያህል በጣም ያን ያህል የመነፋፈቁ የመፈላለጉ ነገር ትንሽ ይከብዳል። መቼስ ለማለት የፈለግኩት ነገር ይገባችኋል ብዬ አስባለሁኝ። እና ብቻ ግን መታረቃችሁ በጣም አሪፍ ነው። ፉፉም ደግሞ ከዚህ በኋላ እኔን የሚያስከፋ ነገር እኔን የሚያሳዝን ነገር አላደርግም ብለሽ ቃል ግቢልኝ ብሎ ቃል አስገብቷታል። እሷም እንግዲህ እኔ ካስቀየምኩህም እንደው ሳላውቅ ነው እንጂ እያወቅኩኝ በጭራሽ የሚያስቀይም ነገር አንተን የሚያስከፋ ነገር ከአንተ ጋር የሚያጣላኝን ነገር በጭራሽ አላደርግም፣ በጣም ናፍቃኝ ነበረ እያለችው ነበረ እና እሱም በጣም ናፍቀው እየነገራት ነበረ። ብቻ ግን ይቅርታ ተባብለው ምሳ ተገባብዘው ተለያይተዋል ማለት ነው። ሰላም ስለወረደ በጣም ደስ ብሎኛል። ሰው ሲጣላ እኔ በጣም ነው የሚጨንቀኝ የሚከፋኝ፣ የምሬን ነው የምላችሁና ፍቅር እንደዛ ስታሳዝን የምር እንባዋ እስኪቀድማት እኔ ያለ አንተ ባዶ ነኝ፣ የምር በቃ አንተ ጋር በጣም ብዙ ብዙ ነገሮችን አሳልፈናል እና በጣም ትናፍቀኛለህ እና ይቅርታ አድርግልኝ እባክህን ይህንን ቪዲዮ አይተህ ይቅር በለኝ ብላ ቪዲዮ ሰርታ ነበረ። እሱም ያው እንደማልጨክንብሽ አውቀሽ ነው አደለ እንደዚህ ያስከፋሽኝ እያላት ነበር። ብቻ አንድ ላይ ታምራላችሁ፣ ደስ ነው የምትሉት። የእውነት ለመናገር የጓደኝነትን ጥግ ነው ያየሁባችሁ። በተለይ ፉፉ ለፍቅር ያለ ነገር ልዩ ነው። በጣም ነው ደስ የምትሉት። ይመቻችሁ። በጣም ነው የምወዳችሁ። የምሬን ነው።